የሴቶች ግርዛትን ለማስቆም በሚደረገው ጥረት የሁሉም አካላት ቅንጅታዊ ርብርብ አስፈላጊ መሆኑን የማዕከላዊ ኢትዮጵያ ክልል ጤና ቢሮ ገለጸ። በማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ አዘጋጅነት በሀዲያ ዞን ሻሾጎ ወረዳ የሴቶችን ግርዛት ማስቆም በሚቻልበት ሁኔታ ዙሪያ ከባለድርሻ አካላት ጋር የምክክር መድረክ በቦኖሻ ከተማ ተካሂዷል። ለምለም ይል ተጨማሪ አላት።
ጎጂ ልማዳዊ ድርጊት የህብረተሰቡን ጤና በእጅጉ የሚጎዳ እንደሆነ ይገለጻል። በህብረተሰቡ ውስጥ ከጎጂ ልማዳዊ ድርጊቶች መካከል አንዱ የሴት ልጅ ግርዛት ነው። በሻሾጎ ወረዳ የሴት ልጅ ግርዛትን ለመከላከል ባለድርሻ አካላትን ያሳተፈ የውይይት መድረክ ተካሂዷል። በመድረኩ ላይ ለውይይት መነሻ የሚሆን ሰነድ ቀርቦ ከተሳታፊዎች ሀሳብና አስተያየት የተሰጠ ሲሆን፣ የሴት ልጅ ግርዛት በንጽህና ጉድለት ምክንያት በመራቢያ አካል አካባቢ የሚከሰት ቁስለትን ለመከላከል በሚል በግንዛቤ እጥረት ምክንያት እንደሚፈጸም ተናግረው፣ የንጽህና መጠበቂያ ቁሳቁስ እጥረትና የውሃ እጥረት እንዲሁም በግንዛቤ እጥረት ምክንያት ችግሩ አለመቀረፉን ተናግረዋል። ከቅርብ ጊዜ ወዲህ የተቀናጀ የግንዛቤ ስራዎች በመሰራቱ ችግሩ እየቀነሰ መምጣቱን ተሳታፊዎቹ አስገንዝበዋል።
እንደ ሻሾጎ ይሄኛው በሽታ ነው ተብሎ ከተጀመረ በኋላ 1997 ጀምሮ ብድቃ አካባቢ የነበረው ነገር ሰው በጆሮ እየሰማ እየሰማ እየተንቀሳቀሰ እየመጣ ብዙዎች ላይ ጉዳት እያደረሰ ያለ ነገር ነው። ነገር ግን ዘንድሮ በ2016 ላይ ደዳ የሚባል ቀበሌ ላይ ጎልቶ ወጥቶ እናቶቹ የራሳቸውን ጩኸት ካሰሙ በኋላ እንደ አካባቢ ይሄኛው ችግር ምንድን ነው የሚለውን ክልልም ወረዳም ዞንም ጤና ጽሕፈት ቤትም ተጋግሶ ስራ ለመስራት ገብቷል። ከዛ በኋላ ለውጥ አለው።
ምክር ቤት በየደረጃ ያለው ምክር ቤቶች የራሳቸው የሆነ ሉዓላዊ ስልጣን አላቸው። ይህን ተግባር የመከታተል የመቆጣጠር ስልጣን አላቸው። በምክር ቤት ላይ በዘርፍ ይገመገማል ይሄ ሪፖርት። በተለይ በጤና ዘርፍ ላይ በሚቀርበው ሁኔታ ላይ እንደ ዞን እኛም እንወስደዋለን። ስራም እየተሰራ ይገኛል። ግን ደግሞ እንደ ዞን፣ እንደ ወረዳ ምክር ቤትም እንደ ከተማ ምክር ቤትም ባላደራ ምክር ቤት እዚህ አለ። ሆሞች ቦኖሻ ከተማ ላይ፣ ሻሾጎ ወረዳ ላይ አለ። ግን በዘርፍ ላይ መገምገም አለበት። ታችኛው ምክር ቤቶችን ማጠናከር መቻል አለብን። ጤና ኤክስቴንሽኖች እዛው ማቅረብ መቻል አለባችሁ። የቀበሌ ሊቀመንበሮች ይህንን ማስደረግ መቻል አለባችሁ የሚል ሀሳብ አለኝ።
የዞኑ የወረዳ መንግስት ግን ኃላፊነቱን መውሰድ አለበት ነው። የማይሰሩት አካላት ላይ በህግ የሚጠየቁ አካላት፣ እኛ አሁን እኮ እዚህ ጋር 3 ቀንና 2 ቀን ብንቀመጥ፣ ከፍትህ መምሪያ ኃላፊ ጋር ብንቀመጥ ይህን መረጃን ትንተን አድርገን እናወጣለን። አይከብድም። ቀድማችሁ ግን እዚህ የጀመራችሁን ምርመራን ጀምሮ ድጋፍ የሚያስፈልግ ነገሮችን እንደግፍ። ግን ወሳኙ ግን ግንዛቤ መፈጠር አለበት ህዝቡ ላይ።
መጀመሪያ ወደ ሌላ ከመሄዳችን በፊት እኛ ራሳችን አምነናል ወይ? ይሄንን ጉዳይ ችግሩን sense አድርገናል ወይ? መሻገር ይቻላል ብለናል ወይ? ማለት መጀመሪያ እኮ እኛ ራሳችን መለወጥ አለብን፣ ማመን አለብን። ያኔ ነው አቅማችንን በሚገባ ልንጠቀም የምንችለው። እኔ የወረዳ አስተዳዳሪውም ፓርቲም በመዋቅር ደረጃ ያለው የጤና ጽሕፈት ቤትም ሌሎች የሚመለከታቸው አካላት በአንድ ገጽ መጥተው ተገቢ ትኩረት ሰጥተው የጊዜ ገደብ አስቀምጠው action plan አውጥተው ቢሄዱ ይህንን ነገር እኔ ባጠረ ጊዜ መሻገር የሚቻልበት ምቹ ሁኔታ አለ።
በውይይቱ መድረክ የተሳተፉ የጤና ባለሙያዎች በበኩላቸው ይህ በሽታ በንጽህና ጉድለት ምክንያት የሚከሰት በሽታ እንጂ በግርዛት የሚቆም ሳይሆን እንደ ማንኛውም በሽታ በሕክምና የሚድን እንደሆነ አረጋግጠዋል።
እንደ ሙያ ቋንቋ ስንመጣ አብዛኛውን ጊዜ ሴቶቹ ላይ የምታየው bacterial infection ና fungal infection፣ እንደገና አንዳንድ ጊዜ STI ነው የምታያቸው። እነኝን ነገሮች ላብራቶሪ ላይ ሁሉን ነገር lab request ተደርጎ ይሰራሉ።
ከታከመ በሽታ ነው፣ ከታከመ ሊድን የሚችል እንደሆነ ሁሉም ሰው በዚህ አይነት መንገድ ተረድቶ መነሻ ነገሮች ተወስደው በሽታ መሆኑ ስለተለየ በአግባቡ ሕክምና እየሰጡ መሄድ ነው ሊጠቅም የሚችለው የሚለው ነገር ቢወሰድ።
የሻሾጎ ወረዳ ዋና አስተዳዳሪ አቶ ግርማ ሉቤ በበኩላቸው ከዚህ በፊት ማስቆም ተችሎ የነበረው የሴት ልጅ ግርዛት በንጽህና ጉድለት ምክንያት በሻሾጎ ወረዳ በአንዳንድ አካባቢዎች መስተዋሉን አንስተው ችግሩን ለመቅረፍ ከባለድርሻ አካላት ጋር መወያየት አስፈላጊ መሆኑን ጠቁመዋል።
የሴት ልጅ ግርዛት እየቀነሰ መጠኑ እየቀነሰ የመጣበት ሁኔታ ያለ ቢሆንም ግን ውስጥ ለውስጥ አሁንም ችግሮቹ እንደቀጠሉ ያሉት እንደሆነ ያሳያል ግምገማችን። ስለዚህ ከሁሉ በላይ አስከፊነቱን፣ ጉዳቱን በትውልድ ላይ ተሻጋሪ ችግር የሚፈጥር ጠባሳ መሆኑን ከልብ በመገንዘብ እዚህ የሚመለከተን አካላት ተገኝተን ይህን ችግር መጀመሪያ ላይ መጸየፍ የምንችልበትን አቋም የምንይዝበት፣ ከዚህ ውጭ ደግሞ በዚህ ተግባር ተሰማርተው ከዚህ እኩይ ተግባር ለመመለስ ለመታቀብ ያልቻሉና ያልፈለጉ አካላትም አሉ። ይህንን ደግሞ ከለላ የሚያደርገው የሚከላከል ዞሮ ዞሮ የህብረተሰብ አካላችን ስለሆነ ወንጀለኛውን ተጠርጣሪውን በመምከር ግንዛቤ በመፍጠር ከዚህ አለፍ ስልም ደግሞ በማስጠየቅ ደረጃ በምንሄድበት መንገድ ላይ ሁሉም የሚመለከተው አካል እንዲተባበርና እንዲተጋገዝ ያስፈልጋል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በመራቢያ አካል አካባቢ የሚከሰቱ በሽታዎች እንደ ማንኛውም በሽታ በሕክምና ለመከላከል የሚያስችል በመሆኑ ሁሉም ለጉዳዩ ትኩረት መስጠት እንደሚያስፈልግ ተናግረዋል። በሽታውን ሙሉ በሙሉ ለመቆጣጠር የግንዛቤ ስራዎችና የመድኃኒት አቅርቦት እንዲሁም ድርጊቱን በሚፈጽሙት ላይ ጠንከር ያለ እርምጃ መውሰድ እስከ ነሐሴ ወር መጨረሻ ድረስ ለማስቆም አቅጣጫ መያዙን ዋና አስተዳዳሪው አስረድተዋል።
ታክመን የምንድን ከሆነ፣ ሰዎቹ አጠገባችን ላይ ሰው ታክሞ ከዳነ፣ የአንዳንዶቻችን ቤት ከሌለ፣ ጎረቤት ከሌለ፣ ሰፈር ከሌለ እዛ ሰማን እያል የምንወዛገብበት ምን ምክንያት? ጤና ባለሙያዎች ከፍተኛ ኃላፊነት ተጥሏል በእናንተ እጅ ላይ አለ። ሙያችሁ ነው፣ አደራ አለ፣ የገባችሁት ቃል አለ። ይህም በሚሰራበት ጊዜ ላይ ሁለት ሶስት ነገር አንዱ ንቅናቄ እንሰራለን። አንድ ሁለተኛ የጤና ግብአት accordingly እናቀርባለን። ሶስተኛ በደንብ የሚያዘው አለ የሚባል ወንጀል ተጠርጣሪ ተደራጅታችሁ ያዙና ለፍትህ አካላት አቅርቡ።
የማዕከላዊ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ እንደተናገሩት ከዚህ በፊት ተያይዞ የመጣውን ጎጂ ልማዳዊ ድርጊት መነሻና የግንዛቤ እጥረት በርካታ እናቶች ለጉዳት መዳረጋቸውን አንስተው ይህ ደግሞ በሕክምና የሚድን በሽታ በመሆኑ ሁሉም ትኩረት ቢያደርግ በአጭር ጊዜ ውስጥ በሴቶች ላይ የሚደርሰውን ጫና መቆጣጠር እንደሚቻል ገልጸዋል።
ችግሩ በጣም ሰፊ ነው፣ ጥልቅ ነው። እውነት ለመናገር በጣም ብዙ እናቶች ተጎድተዋል። እኛ ባለንበት ቅድም የምትጠቅሱት ሰውና በጣም ጥቂት እዚህ ከእናንተ ጋር አብረው የሚኖሩ ሰዎች በሰሩት ተንኮል፣ ደባ፣ ወንጀል በጣም ብዙ እናቶቻችን ተጎድተዋል። ማንክደው ማለት ነው። በግልጽ የነገሩን ማለት ነው። ታመናል፣ ተገርዘንም አልዳንም ነው ሁሉም እናቶች ያሉት። ይሄን ነው እናቶቹ ቃል በቃል ሲያነሱ የነበረው ነበር። ታመናል፣ ተገርዘናል፣ መገረዝ ያድናል ተብለን ተገርዘናል፣ አልዳንም። ይሄን በሽታ ደግሞ አክመን ማዳን ምንችለው ነው። እውነት ለመናገር ያን ያህል ውስብስብ በሽታም አይደለም።
ጤንነቱን የጠበቀ ማህበረሰብ ለብልጽግና እድገት ወሳኝ ነው ያሉት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሮ ጤንነታቸውን የጠበቀ እንዲሆን የማህበረሰብ ጤና ላይ ትኩረት መስጠት እንዳለበት አንስተዋል።
በሽታን በመከላከል፣ ጤናን በማበልጸግ፣ መሰረታዊ የሆነ የጤና አገልግሎት ለህብረተሰቡ ተደራሽ በማድረግ ብዙ ታምር ሰርተናል፣ እንደ አገር ማለት ነው። በዚህም የእናቶችን ሞት significantly ቀንሰናል። የህፃናትን ሞት ቀንሰናል። ሰፋፊ ለውጦች መጥተዋል። በመከላከል ላይ በተመሰረተ ፖሊሲ ያመጣናቸው ድሎች ቀላል አይደሉም። አሁን እንደ ሻሾጎ በሁሉም ቀበሌ በሚባል መልኩ ጤና ኬላ አለ፣ ጤና ኤክስቴንሽኖች አሉ። መሰረታዊ የጤና አገልግሎት ተደራሽ ማድረግ የሚባለው አንዱ እሱ ነው። አሁን አብዛኛው የሚበዛው bacterial infection ነው፣ fungal infection ነው። ስለዚህ በዘመቻ ላብራቶሪ መሰራት መቻል አለበት። Cluster ተደርጎ እንደ ወረዳ ወረዳው መውሰድ አለበት። ዞን ጤና መምሪያ መውሰድ ያለበት፣ ወረዳ ጤና ጽሕፈት ቤት መውሰድ ያለባችሁ cluster ማድረግ አለባችሁ፣ ጫና ያለበትን አካባቢ
ሲል ባልደረባችን አዳነ በየነ ከሻሾጎ ዘግቧል።